በአዲስ አበባ ካቶሊካዊ ሰበካ ወጣት ፍቅሩ አቦ በልደታ ማርያም ካቶሊክ ካቴድራል ማዕረገ ድቁናን ተቀበለ። እሁድ ሐምሌ 17 2014 ዓ.ም በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ካቶሊካዊ ሰበካ በልደታ ማርያም ካቶሊክ ካቴድራል ፍቅሩ አቦ ወይም በክርስትና ስሙ ንፍቀ ዲያቆን ፍቅረ ማርያም አቦ ከብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን እጅ ማዕረገ ድቁናን ተቀብሏል።
እግዚአብሔር ቤተ ክርስቲያን ፍቅረ ማርያም ዲያቆን ነው።
ዲያቆን ፍቅረ ማርያም ለ9 ዓመታት በሲታውያን ማህበር እስከ አንደኛ ነገረ መለኮት ትምህርቱ የቆየ ሲሆን በ2012 ዓ.ም ወደ አዲስ አበባ ካቶሊካዊ ሰበካ በመቀላቀል አዲስ አበባ አስኮ አካባቢ በሚገኘው በቅዱስ ፍራንቺስኮ የፍልስፍና እና የነገረ መለኮት ትምህርት ቤት ለ3 ዓመት በፍልስፍና እንዲሁም ለ4 ዓመት በነገረ መለኮት ትምህርቱን አጠናቋል። ንፍቀ ዲያቆን በዕለቱ ለዚህ አገልግሎት በመንፈሳዊ ትምህርትና በተለያዩ ምክሮች ላገዙት ክቡራን ካህናት፣ ቤተሰቦችና ጓደኞቹ ላቅ ያለውን ምስጋናውን አቅርቧል።
ትልቅ አስተዋጽኦ ያደረጉልኝ በጊዜው የነበሩት ክቡር አባ ተስፋዬ ባረጋ የሚባሉ የወሊሶ ቅዱስ ገብርኤል ቆሞስ ነበሩ። በእሳቸው አማካይነት ክቡር አባ ሀብቴ እሳቸውም ነበሩ። እሳቸው ይዘውን ነው፣ መንዲዳ ሩቅ አገር ነው፣ ወደዛ ይዘውን ሄዱት ክቡር አባ ሀብቴ ናቸው ማለት ነው። እሳቸውን ከልብ ላመሰግናቸው እወዳለሁ፣ ሁለቱንም ማለት ነው።
በድቁና መርሃ ግብሩም ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን፣ ክቡር አባ ተስፋዬ ወልደ ማርያም የአዲስ አበባ ካቶሊካዊ ሰበካ እንደራሴ፣ ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ስራዎች ማስተባበሪያ ጽሕፈት ቤት ኃላፊ፣ ክቡራን ካህናት፣ ደናግላን፣ ወጣት መዘምራንና ምዕመናንም ተገኝተዋል።